አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የካቲት 12 ቀን 929 ዓ.ም የጣሊያኖች ጭካኔ ቁልጭ ብሎ በአደባባይ የታየበት ወቅት ነበር። አብርሃ ደቦጭና ሞገስ አስገዶም የተባሉ ሁለት ወጣቶች በግራዚያኒ ላይ ቦምብ ጥለው ካቆሰሉት በኋላ አዲስ አበባ ላይ መዓት ወረደባት። ጥቁር ሸሚዝ እየተባሉ የሚታወቁት የፋሺስት ደቀ መዛሙርት መንግሥት አይዟችሁ እያላቸው አዲስ አበባን ቄራ አደረጓት። የሰው ልጅ ጭንቅላት እንደ ዶሮ እየተቀነጠሰ ወደቀ። ቤቶች ከነነዋሪዎቻቸው ጋዩ። እርጉዝ ሴቶች በሳንጃ ተወጉ። የጭፍጨፋው ተቀዳሚ ኢላማ የተማሩ ኢትዮጵያውያን ነበሩ። በተለይም የጥቁር አንበሳ አባላት ከራስ እምሩ ጋር እጃቸውን ከሰጡ በኋላ በከተማይቱ ይገኙ ስለነበር በወረንጦ እየተለቀሙ ተረሸኑ ይላሉ ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ በተባለው መጽሐፋቸው ላይ። ሲቀጥሉም ይህ የምሁራን ጭፍጨፋ አንድ ትውልድ እንዳለ ያጠፋ በመሆኑም በኢትዮጵያ የፖለቲካና ምሁራዊ ታሪክ ላይ የማይሽር ቁስል ጥሎ አለፈ ብለዋል። በዘመኑ የነበሩት ደራሲ ተመስገን ገብሬ የካቲት 12 ቀን በማለት በ1934 ዓ.ም የጻፉት ጽሑፍ ደግሞ ልብን የሚነካ የጭፍጨፋውን መልክ የሚያሳይ በመሆኑ እንዲህ በክፍል ሁለት ዝግጅታችን ታሪኩን እንመለከተዋለን። አብራችሁን ቆዩ።
እናትም ከልጇ ልጅም ከእናት ከአባት እንደወጡ በሩ እየተነጠሉ እየተነጠሉ በመትረየስ ጥይት በጣም ተቀበሩ ተቀበሩ ተቀበሩ።
የካቲት 12 ቀን በተመስገን ገብሬ።
አሁን ያልበሳ ልጅ ናት ነው በገመድ እናቱ ስትጮህ ስትሆን እብድ በእርሳስ ስትቃጠል ሲወርድባት ቦምብ ይህን የሚረዳት አጣ አንድ ዘመድ አጣ አንድ ዘመድ በዱር በገደሉ ሁሉም ሲሰደድ በገዛ አገራቸው ሆነው ነበር ባድን ሆነው ነበር ባድን
በክፍል አንድ ዝግጅታችን ደራሲው ተመስገን ገብሬ ሊቀ ጠበብት እውነቱ ከሞት ጋር እንዴት ግብ ግብ እንደገጠሙ፣ ሞትን ለማምለጥ ያደረጉትን ሙከራ፣ እንደዚሁም ደግሞ በላያቸው ላይ የዘነበውን የውሃ መትረየስ ታሪክ በስፋት ተመልክተናል። የሰው ልጅ ጽኑ ነው፣ ብርቱ ነው የሚባለውም እንዲህ አይነት ፈተናዎችን ሲያልፍ ነው። ሊቀ ጠበብት እውነቱም ያዩት መከራ፣ ያዩት ፈተና ከባድ ነው። ሌላኛውስ ታሪካቸው እንዴት ያለ ነው ካላችሁ እነሆ በክፍል ሁለት ዝግጅታችን ታሪኩን እንዲህ ይዘን መጥተናል።
አብራችሁን ቆዩ። ሊቀ ጠበብት ያን አንዱን ዐይናቸውን እንደገና ከፈቱት። ጫማ ብቻ አዩ። ሰው ከዚያ ጫማ ጋር አለ እንደሆነ ወይም የለ እንደሆን ለማስተዋል አልተቃኑም። የሞትን ሕግ ጠበቁ። በልባቸው ውስጥ ቅዱስ ሚካኤል በዕለተ ቀንህ በክንፍህ ጋርደኝ ብለው ጸለዩ። ኳኳታ ሰሙ። ጫማው እየራቀ መሄዱን አዩ። ይህ አሁን የሄደው በዚያ ከነበሩት ጣሊያኖች መጨረሻው ይሆናል። ጥቂት በጥቂት እየተቃኑ አስተዋሉ። ከተገደሉት በስተቀር አንድም ሰው ባጠገባቸው አልነበረም። ከሞቱት መካከል ብቻቸውን ተነሱ። የታሰሩበትን ገመድ ከእጃቸው ለማላቀቅ ግራ ቀኝ ያሉትን ሬሳዎች ጎተቱ። ወዴት ላይ እንደተመቱ ወደ ሞትም የሚያደርስ ቁስል አላቸው እንደሆን ከቶ አላወቁም። ነገር ግን ለመሄድ እንደማይችል ሕፃን ተንቦራቹ። ራቅ ብሎ ደግሞ የመትረየስ ተኩስ ሰሙ። ጨለማ መሆኑ ድፍረት ሰጣቸውና ተጓዙ። በዚያ በመሐመድ አሊ ወፍጮ ጥግ አደሩ።
በአካፋን በዶማን በፋስ በመጥረቢያ የተፈለጣችሁ፣ በእሳተ ነበልባል የተቃጠላችሁ፣ ኧረ ወገንዬ ነረበዬ ታሪክ የማይረሳው አይጠፋም ስማችሁ።
ቀኑ ሄደና ሌሊቱ መጣ። ሌሊቱ ደግሞ ሊሄድና ቀን ሊመጣ ነው። እርሳቸው ግን በሕልም ውስጥ ወይም በውን እንደሆነ እርግጠኛ ሆነው የሚያውቁት አልነበራቸውም። አዲስ አበባ ኢጣሊያኖች በለኮሱት እሳት ተቃጥላ ስትጨስ ቀን አይተው ነበር። ሌሊት ደግሞ በቃጠሎዋ ነበልባል እንደ ኮከብ ስታበራ አይተው አንድ ጊዜ አለቀሱ። ግን እንባቸው በቁስላቸው ወረደና ፈጃቸው፣ ለበለባቸው። አምላክ ቦታውንና ሕዝቡን ትቶት ሄዷል አሉ። ከዚያ በኋላ ጠባ። ውሃ ተጠምተው አገኙ። የአቃቂ ወንዝ ባጠገብ ነው። ትናንት እርሳቸው የተገደሉበት ወንዝ ይኸው ነበር። የሰው ደም የእርሳቸውም ደም ከዚያ ውሃ ጋር ሲቀላቀል ትናንት አይተዋል። ተጠምተዋልና ቢጠጡት ግድ የለም። መልሰው ደግሞ አላደርገውም አሉ። ትናንት በተገደሉበት ውሃ ውስጥ በወደቁ ጊዜ ልብሳቸው ግማሹ ተነክሮ ነበር። ያን ጨምቀው ሊጠጡ ሞከሩ። ነገር ግን ልብሳቸውን ጨምቀው ውሃ አላገኙ። ትናንት ማታ እንደ ጨመቁት ረስተውት ነበር። ውሃ እንዲጠጡ ወደ አቃቂ ወንዝ ወረዱ። ሞት ከዚያ ይፈልጋቸው ይሆን ወይም እርሳቸው ሞትን ፍለጋ መሄዳቸው ይሆናል። አስበውበት ነበር፣ ግን ጥሩ አላሰቡም። ውሃ ማግኘትን ብቻ አብዝተው አሰቡ እንጂ የመከራ ዕድላቸውን አይደለም። ከወንዙ ገና ሳይደርሱ ካጠገባቸው በፊታቸው በኩል ልክ ከወንዙ ውስጥ መትረየስ ተተኮሰ። ዝም ብለው እንደተመታ ሰው ወደቁ። አተኳኮሱ በቀጥታ ለእርሳቸው አልነበረም። በዚያ ወንዝ ሌሎች የሚገደሉ ሰዎች ኑረዋል። በደረታቸው የተሳቡ እንደገና ሸሹ። ከራቁ በኋላ ደግሞ ተጸጸቱ። ሕይወት እንዲህ ሊቀጥል ከሆነ ለመኖር ለምን እፈልጋለሁ ብለው ተበሳጩ። ደረታቸውን ሰጥተው ከዚህ አለሁና ግደለኝ ሲሉ ወደ ሸሹበት መመለስ ፈለጉ። ግን አልቆረጡ። ሕይወት እንዲያ ሊቀጥል ከሆነ ለመኖር እንዲወዱ አይችሉም። ራሳቸውን ለሞት መስጠት አለባቸው። ወዶ ገባ ሆነው ኑሯቸውን ለሰይፍ ወይም ደረታቸውን ለመድፍ ማቅረብ ግድ ነው።
አዲስ አበባም በሁለቱ ወይም ክፍል ላይ ተሰቅላ ነበር። አንዱ ክፍል እንዲህ ያለው ነበር። ጉንጫቸውን ለሚጠፏቸው ሌላውን ጉንጭ መልሰው የሚሰጡ፣ ሰይፍ መዘው ጉሮሯቸውን ለፈለጉ ተቃኝተው የሚያቀርቡ፣ መድፍ ጠምደው ለፈለጉ ደረታቸውን ወይም ጀርባቸውን የሚሰጡ በአዲስ አበባ የተያዙት እኒያ ኢትዮጵያውያን ነበሩ። በሌላ በኩል ደግሞ ሰይፍ መዘው ጉሮሯቸውን እንዲሰጧቸው የሚጠይቁ፣ መድፍ ጠምደው ደረታቸውን ወይም ጀርባቸውን እንዲያቀርቡላቸው የሚፈልጉት ኢጣሊያኖች ነበሩ። እንግዲያስ ሊቀ ጠበብት አንገታቸውን ለሰይፍ ደረታቸውን ለመድፍ መስጠት አለባቸው። ሐሳባቸውን በቆረጠ ጊዜ ኃይል ኑሯቸው አገኙ። ይልቁንም ለመሮጥ ቻሉ። ወደ ተተኮሰበት ቦታ እየሮጡ ሄዱ። ጣሊያኖችንም ራቅ ባለ ቦታ አይተዋቸው ወደ እነርሱ ቀጥለው ሮጡ። ከደረታቸው በኩል የለበሱትን ሸሚዝ እየቀደዱ ከዚህ አለው፣ እኔም ከዚህ አለው፣ አንተ አረመኔ ግደለኝ፣ ይኸው ደረቴን ዘርግቼልሃለሁ ብለው ጮኹ። ገፍተውም ሄዱ። አስተርጓሚ አልነበረም። ኢጣሊያኖች ግን የሊቀ ጠበብትን ልመና አስተውለውታል። ግደለኝ ብለው የጠየቁ ደረታቸውን እያሳዩ ነው። ጥርጥር የለውም ሞት መጠየቃቸውን ተረድተዋል። ሊቀ ጠበብትን ወስደው በማለዳ የገደሏቸውን አሳዩአቸው። እኔ ትናንት ማታ ለመትረየሳችሁ ራት ሆኜ ነበር። እነዚህ በዚህ ማለዳ የገደላችኋቸው ደግሞ ቁርስ ሆነው ነው። ደረታቸውን ገለጡና እኔም ከዚህ አለው እንካ ግደለኝ ብለው ደረታቸውን በጥፊ እየመቱ አሳዩአቸው። ሞትን ግን ለማግኘት አቃታቸው። መትረየስ ተሸክመው ወደ ካሚዮን የሄዱትን ጣሊያኖች ተመለከቱ። የቀይ መስቀል ምልክት በደረታቸው ላይ ከለበሱት ጋር አብሮ ተሰፍቶ አዩ። የተሸከሙት በሽተኛ ግን ያልበደሉት ኢትዮጵያውያን የሚገደሉበት መትረየስ ነበር። ሊቀ ጠበብትንም በካሚዮን አስቀምጠው ወሰዷቸው። የነፍሰ ገዳዩ እስር ቤት የነበረው ከከተማይቱ የተጋፈፉት ሰዎች የሚታጎሩበት ዋና ምሽግ ሆኖ ነበር። ሊቀ ጠበብት ከዚያ ውስጥ እንደ ንብ የሰው ድምፅ ሰሙ። ያሉበት ካሚዮን ወደ ሽቦው ጥንጥን አጥር ደረሰ። መትረየስ ዙሪያውን ተጠምዶ ወታደርም ከቦ ታዩ። በየመትረየሱም ግርጌ የተዘጋጀ ወታደር ተንበርክኮ ነበር። ሊቀ ጠበብትን ከዚህ ውስጥ ይገድሏቸዋልን? እንደገና ነፍሳቸው ተጨነቀች። አላማቸው ጭንቁን ከሞት የበለጠ ፈሩት። ይሁን እንጂ መሞትን መርጠዋል። ይህንንም አልረሱትም። አንድ ኦፊሰር መጣና ከካሚዮን ውረድ አላቸው። ሊቀ ጠበብትም ጠመዝማዛ በሆነው በር ወደ ምሽጉ ውስጥ ገቡ። ዓለም በድንገት ተለውጣ አዲስ አበባም ኢትዮጵያውያንን ኢጣሊያኖች የሚያርዱበት ቄራ ሁና ነበር። ምክንያቱም ሊቀ ጠበብት ጭራሽ አልሰሙም ነበር። አንድ ነገር ብቻ አውቀዋል። በዚያ ብቻ እንዳልተሳሳቱ አመኑ። ዝግ ብለው ወደ ምሽጉ ውስጥ እየተንቀጠቀጡ ተራመዱ። ባካሄዳቸውም መሬት የምታንቀረቅባቸው እንጂ በፈቃዳቸው እንደሚራመዱ አልተሰማቸውም። አናቱን ተቀጥቅጦ፣ ጫንቃውን ተሰብሮ፣ በሳንጃ ተወግቶ፣ ባካፋና በዶማ ተፈልጦ ብዙ ሕዝብ ሲቃዥና ሲያቃትት ሰሙት። እርሳቸውም ሳያውቁት አቃተቱ። እኔም ክፉኛ ተመትቼ በዚያው ምሽግ ውስጥ ተጋድሜ አቃተት ነበር። አንድ አጭር ወፍራም ሰው አየው። መልኩ ጠይም ወይም ጥቁር ወይም ቀይ እንደሆነ ልለየው አልቻልሁም። የደረቀ ደም በፊቱ ተጠፍጥፎበታል። ጺሙም ሰም እንደቀለጠበት ክር በደም ተለውሶ ደርቋል። ፊቱም ሁሉ ንብ እንደነደፈው ያህል አብጧል። ሰውየው በቀጥታ ወደ እኔ መጣ፣ አነጋገረኝ። እርሳቸውስ ሊቀ ጠበብት እውነቱ ኖረዋል። አዲስ አበባን በሞት መግነዝ ኢጣሊያኖች የጠቀለሉበት ምክንያት ግራዚያኒ ትናንት በቦምብ ስለተመታ መሆኑን ከኔ ብቻ አወቁት። በዚያው እስር ቤት ውስጥ 6 ቀን አብረን ቆየንና ሲፈቱም ወደ ጎጃማቸው ተሻገሩ። ከስደት ከተመለሱ በኋላ ባለፈው ዓመት ሹመት ፍለጋ ደግሞ ወደ አዲስ አበባ እንደገና ተመልሰው አይቻቸዋለሁ። አሁን የደንበጫ አለቃ መላከ ሰላም እውነቱ ተብለው ተሹመዋል ሲል በ1934 ዓ.ም. ተመስገን ገብሬ ከሊቀ ጠበብት እውነቱ ያገኘውንና እርሱም የነበረበትን እውነት የካቲት 12 በማለት የጻፈውን እንዲህ አቀረበ። ከልባታችን በኋላና ዝግጅታችንን እቀፍ ደገፍ ካደረጉት አጋሮቻችን መልእክት በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አዲስ 1879።